ቅዳሜ ከሰዓታችን እንደቀጠለ ይገኛል። አሁን ደግሞ የመጽሐፍ ጊዜ ነው። በዚህ በመጽሐፍ ጊዜያችን ተርጓሚያንን፣ ደራሲያንን እናመጣለን። ምን ይዛችሁ መጣችሁ? እጃችሁ ከምንላለን። መቼም ንባብ ሀገርን፣ ንባብ ባህልን፣ ንባብ ማህበረሰብን፣ ንባብ ዓለምን ይሰራልና ስለሆነም ዛሬም እናነባለን። ከምናነባቸው መጽሐፍት መካከል የዘላቂ ፍቅር ሚስጥር በሚል ርዕስ የዶክተር ጌሪ ቻፕማንን የተረጎሙት ዶክተር ዮናስ ላቀውን እዚህ ጋብዘናል። ዶክተር ዮናስ ላቀው በአማኑኤል ሆስፒታል የሚሰሩ ናቸው። በአእምሮ ሕክምና ስፔሻሊስት ናቸው። ከዛ በተጨማሪ ደግሞ በፌስቡክ ላይ mental wellness ወይም ደግሞ የአእምሮ ጤና በሚል ገጽ የተለያዩ ከአእምሮ ጤና ጋር የተያያዙ ርዕሶች ላይ ይጽፋሉ፣ ለጥያቄዎች መልስ ይሰጣሉ። እንግዲህ ከ screen ውጭ እንደተናገርነው አንተ በለን ስለተባል አንተ እያለን እንቀጥላለን። ዶክተር እንኳን ደህና መጣህልን።
እንኳን ደህና ቆያችሁ።
የመጽሐፍ ርዕስ የዘላቂ ፍቅር ሚስጥር ይላልና ከትዳር በኋላ ፍቅር ለምን ይቀዘቅዛል የሚሉ ሀሳቦችን ይዟል። የሚቀዘቅዙትን እናንሳ፣ የማይቀዘቅዝባቸው ሊኖሩ ስለሚችሉ አሉ። ግን ይሄ ችግር ለምን ይፈጠራል? ከትዳር በኋላ ፍቅር ለምንድን ነው የሚቀዘቅዘው በሚለው ጥያቄ እንጀምር።
መልካም።
ጥሩ። ብዙ ጊዜ ሰዎች ወደ ትዳር የሚገቡት ከፍተኛ የሆነ ስሜታዊ ፍቅር ውስጥ ሆነው ነው እና የስሜት ፍቅር ሲሆን ሰዎች ስለ አጋራቸው፣ የፍቅር ጓደኛቸው 24 ሰዓት ሊያስቡ ይችላሉ። የፍቅር አጋራቸውን ደግሞ ያስደስታል ብለው የሚያስቡትን ነገር ሙሉን ያደርጋሉ እና እሱ ስሜታዊ ፍቅር ነው። ሰዎች አውርተው አይጠግቡም። ለምሳሌ ካርድ ይጨርሳሉ ወዘተ። ብዙ አብረው መዝናናቶች አሉ። ከዛ በኋላ ደግሞ የራስ ወዳድነት ስሜት የሌለ እስኪመስል ድረስ ለሌላው ሰው ይሰጣሉ። ይሄ ስሜታዊ ፍቅር ነው። ስሜታዊ ፍቅር ምን ያህል ይዘልቃል ተብሎ ጥናቶች ተደርገዋል እና 2 ዓመት ቢበዛ 2 ዓመት ተኩል ነው። ከዛ በኋላ ኳስ በመሬት ይሆናል ማለት ነው። ስለዚህ በስሜት ደመና ላይ ተንሳፎ የነበሩ ሰዎች ወደ መሬት ወርደው በሁለት እግራቸው መቆም ይጀምራሉ። ልክ እንደዛ ሲሆን የሰዎች እውነተኛ ማንነታቸው ይወጣል። ከዛ በኋላ ሌላ አጋራቸውን እንዲያስደስቱ የሚነዳቸው ስሜት አይኖርም። ከዛ በኋላ ያለው የሚቀረው ሀሳብ እና ውሳኔ ነው የሚሆነው። በሀሳብና በውሳኔ ላይ የሆነ ፍቅር የሚያደርጉ ከሆነ አጋራቸውን ለማስደሰት ጥሩ የፍቅር ህይወት ይኖራቸዋል። አንዳንድ ሰዎች ግን ያንን ለማድረግ አይችሉም። ከዛ በኋላ እንግዲህ መቀዝቀዞች ይኖራሉ። ብዙ ጊዜ ሰዎች ፍቅር ውስጥ ሲሆኑ ማንኛውንም ተራራ መውጣት እንደሚችሉ ያስባሉ። ችግሮችን ማይቻል ነገር አይኖርም። የብዙ አይነት ልዩነቶች ችግር የለውም ብለው ነው የሚያስቡ። ከዛ በኋላ ግን በፊት ምንም ችግር የለውም እንደዚህ አይነት ልዩነት ያሉ ነገር በጣም መለያየት ይኖራል። ለምሳሌ ከዛ በፊት አውርተው አንቺ ዝጊው አንተ ዝጋው የተባባሉ በስልክ የሚሉ ሰዎች ከትዳር በኋላ እንዴት ነው የሚያወሩት ሲባል hello ወተት እየገዛ ነው አዎ ስትል ዝጋው ዝጊው የለም፣ ወዲያው ነው የሚዘጉት። አለቀ conversation።
ዳይፐር ገዝተናል ወደ ገደለው ነው።
ወደ ገደለው ነው። ከዛ በኋላ ደግሞ የእውነትም ትዳር ውስጥ ጫና አለ፣ ልጆች ይመጣሉ፣ የአማች ጣልቃ ገብነት ወዘተ። ስለዚህ በፊት የነበረውን ፍቅር ለመቀጠል ሰዎች አስበው የአጋራቸውን የፍቅር ቋንቋ ማወቅ አለባቸው ማለት ነው።
አምስት የፍቅር ቋንቋዎች አሉ ይላል የመጽሐፍን ንዑስ ርዕስ ነው።
አዎ።
ምን ምንድን ናቸው እነሱ አምስቱ?
አዎ፣ የመጀመሪያው ፍቅር እና የሚያበረታቱ ቃላት። ለአንዳንድ ሰዎች ወድሃለው መባል፣ የሚሰራውን ስራ ማበረታታት፣ እንደዚህ የፍቅር ስሜት ይፈጥርላቸዋል። ሁለተኛው ጥሩ ጊዜ ነው። በተለይ ሴቶች ጥሩ quality time፣ ያልተከፋፈለ ትኩረት ሲኖር የፍቅር ስሜት ይሰማቸዋል። አብረው ወጥተው ሲዝናኑ፣ ቲያትር ሲያዩ፣ ሻይም መጠጣት ሊሆን ይችላል። ያልተከፋፈለ ትኩረት ሲኖር ምግብ ቤቶች ውስጥ አይተሽ ከሆነ አዲስ ፍቅረኛሞችና የቆዩ ፍቅረኛሞችን በቀላሉ መለየት ትችላለሽ። አዲስ ፍቅረኛሞች አይን ላይን እየተያዩ ነው ቁጭ የሚሉት። የቆዩ ሲሆኑ ግድግዳ ላይ ያለውንም ስዕል ሚያይ አለ። ይሄ ሁለተኛው የፍቅር አይነት ነው። ከዛ ሶስተኛው ስጦታ መቀበል ነው። ለአንዳንድ ሰዎች ስጦታ በጣም ትልቅ ቦታ አለው። ስጦታዎችን በጣም በክብር ነው የሚያስቀምጡት። ለእነዚህ ሰዎች ቁሳውያን ስለሆኑ አይደለም፣ ከስጦታው ይልቅ ስጦታው ላይ የተቀመጠው ሀሳብ ትልቅ ቦታ ይሰጡታል። ለእነዚህ ሰዎች ይሄ በጣም አስፈላጊ ነው። ከዛ አራተኛው የፍቅር ቋንቋ ደግሞ የአገልግሎት ድርጊት ነው። በተለይ አሁን የእኛ እናትና አባቶች ጋር እንደዚህ የፍቅር መገላለጽ፣ ወድሻለሁ መባባል፣ ወጥቶ እንደዚህ መዝናናት የሚባለው የለም። ፍቅርን የሚገልጹት በብዛት በድርጊት ነው፣ በስራ ነው። ስለዚህ እሱ የሚያስፈልገውን ነገር የቤት ውስጥ ስራ፣ ልጆች መንከባከብ ወዘተ ሊሆን ይችላል። እሱም በተመሳሳይ ልጆች በመንከባከብ፣ ስራ በማገዝ፣ ውጭ ላይ የሚደረጉ ነገሮችን በማድረግ ለእነዚህ ሰዎች ይሄ ቃላት ምናምን ብዙ እንትን አይላቸውም። ከዛም መጨረሻ ላይ ያለው አካላዊ ንክኪ ነው። መጨባበጥ፣ መሳሳም ለእነዚህ ሰዎች ይሄ ከፍተኛ የሆነ ፍቅር ስሜት ይሰማቸዋል። ስለዚህ አምስቱ እነዚህ ናቸው።
ወደ ቀጣዩ ጥያቄ ልግባ። ጥንዶች ብዙ ጊዜ በጋራን በመልካም ሁኔታ እንዳያሳልፉ አንዱ ምክንያት ተብሎ እዚሁ መጽሐፍ ላይ የተጠቀሰው ትኩረት ማጣት ነው። ለምን?
ቅድም እንዳነሳ ነው እንግዲህ ከጋብቻ በፊት ያለው ወይም የመጀመሪያዎቹ ስሜታዊ ፍቅር ሲኖር በቃ ሙሉ ትኩረት ነው የሚያደርጉት። ሙሉ ትኩረት ስል በቃ ሌላ ነገር ዓለሙን ሁላ ሰዎች ይተዋሉ። ዩኒቨርሲቲ እያለን አንድ ጓደኛዬ እስከ አራተኛ ዓመት ድረስ B ገብቶበት አያውቅም። እንዳለ A ነው የሚያመጣው ማለት ነው። ከዛ ልክ አራተኛ ዓመት የመጀመሪያ ሴሚስተር ላይ ፍቅር ያዘው። በቃ ይሄ ስሜታዊ ፍቅር 4 ሰዓት ስለ አንድ ሰው የሚያሳስበው ፍቅር አለ አይደለ? ከዛ በኋላ B ገብቶበት ማያውቀው ልጅ ፈተና ነገም እያለው የሚያስበው ስለሷ ነው። እና እንደው በዚህ ሴሚስተር እንዳልጫር አለ B እንዳይገባብኝ የሚለው ልጅ ማለት ነው።
ይገርማል። በስመ አብ።
ስለዚህ ሰዎች እንግዲህ የስሜታዊ ፍቅር ሲሆን በቃ እየተነዱ ነው። እሱ እንደ ፍቅርም ለመቁጠር ይከብዳል። ስሜቱ ነው የሚነዳቸው እንደዛ እንዲያደርጉ። ይበልጥ ግን እኛ ፍቅር የምንለው ሰዎች አስበው ወስነው፣ ፍቅር ምርጫ ነው እና አስበው የሚያደርጉትን ነገር ነው። ወደ ትዳር ስንመጣ ያው ብዙ ነገሮች አሉ ትኩረትን የሚሰርቁ። ለምሳሌ ልጆች ይመጣሉ። በጣም ልጆች ብዙ ባለትዳሮች ላይ ትኩረትን የሚወስዱ ነገሮች ናቸው። ከዛ በኋላ የስራ ኃላፊነቶች ይመጣሉ። ከዛ በኋላ የአማች ጣልቃ ገብነት ይመጣል። ከዛ በኋላ በየራሳቸው ነገር ይወጣጠራሉ። ግን አንዳንድ ሰዎች እንደውም በተለይ ስራ ላይ ስለሚያተኩሩ ለቤታቸው ጊዜ አይሰጡም እና ልክ ለምሳሌ ሚስቶች complain ያደርጋሉ፣ ለእኔ ጊዜ አትሰጠኝም ወይ? ባሎችም በክፋት ወይ እንደዚህ አይደለም፣ ለቤታቸው ሲሉ ነው ብዙ ነገር የሚሰሩት ማለት ነው። ግን መጨረሻ ላይ ዋጋ ያስከፍላቸዋል። እና ልክ ሰዎች የሚነቁት መቼ ነው? ወይ በቃ እንፋታ ስትል ወይም ደግሞ ደስተኛ ሳይሆኑ ሊኖሩ ይችላሉ ማለት ነው። ስለዚህ ስራቸው ላይ ውጤታማ ለመሆን ሰዎች ጊዜ መድበው ወስነው እንደሚያደርጉት ሁሉ ለትዳራቸው ለፍቅር ህይወታቸውም ትኩረት ለመስጠት ከወሰኑ ይቻላል። ግን ግርግሮች ይኖራሉ፣ ብዙ ነገሮች፣ እሱ ትኩረትን ያሳጣል።
ከአምስቱ የፍቅር ቋንቋዎች መካከል አንዱ ስጦታ ነው ትላለህ እና አንዳንዶች ስጦታ ቁስ ነው፣ ከቁስ በላይ ግን ልብ ይሰጣል።
አዎ አዎ
ለምን አልሰጠኸኝም ስትል ከልቤ በላይ ምን ልስጥሽ የሚባል ነገር አለና እንደ እውነት ከልብ ከመስጠት በላይ እነዚህ የሚሰጡት ነገሮች ትርጉም ኖሯቸው ነው።
አዎ።
ይሄንን ነገር
ልብ እንዴት ነው የሚሰጠው?
ራስህን መስጠት ይመስለኛል። ልብ መስጠት እንዴት ነው?
አዎ
አዎ፣ ግን ልብ ውስጥ አዎ እኮ የልብሽንም የሚነግሩልሽ እነዛ ቁሳቁሶቹ ሊሆኑ ይችላሉ ብዬ አስባለሁ።
ልቤ ሰጥቼሻለሁ ይባላል። እስቲ እሱ ይመልስልን።
የልብ መሻት አይ ስለጠየቅን
አዎ
እሱ ስለ
ብዬ ነው።
ልክ ነው። እንግዲህ እንዴት ነው የምንሰጠው የሚለው ነው። ሁሉም ቋንቋዎች ያው የልባችንን ለመግለጽ ነው። ግን የልባችን እኛ ደስ በሚለን ወይም እኛ ፍቅር በሚመስለን መልኩ ከሆነ ትርጉም ላይኖረው ይችላል። ስለዚህ እሷ ምንድን ነው ፍቅር ስሜት እንዲሰማት የሚያደርገው የሚለው ስጦታ፣ ቁሶች ከቁስነታቸው ባሻገር ፍቅር ላይ የሚሰጡት ለአንዳንድ ሰዎች ነው፣ ለሁሉም ሰው አይደለም። አንዳንድ ሰው ስጦታ ምናምን ብዙ የማይመስጠው ሰው አለ። መስጠት ያልለመደ እንደዚህ ቢሰጠውም ብዙ ማይደንቀው ማይሞቀው ሰው ይኖራል ማለት ነው። ግን ለአንዳንድ ሰዎች ደግሞ ትርጉም ይሰጠዋል። ለእሷ ትርጉም እስከሰጣት ድረስ ልቤን በስጦታ ነው የምሰጣት ማለት ነው። እንዳልሽው ግን ከስጦታዎች ደግሞ በጣም የላቀ ስጦታ አለ፣ ራስን መስጠት። ያ ማለት ምን ማለት ነው? ሰዎች በተለይ በሀዘን በደስታ በህይወታቸው በከፍታና በዝቅታ አብሯቸው በጎን መሆን በጣም ከስጦታዎች ሁሉ አብልጠው ያዩታል።
መልካም። እስቲ ስለሌላ ነገር ደግሞ እናንሳ። ቅድም በተወሰነ መልኩ ተጠቅሷል። ፍቅርን ከምናካሄድባቸው ነገሮች አንዱ ወይም ከምንገልጽባቸው ነገሮች አንዱ ንክኪ ወይም ደግሞ በንክኪ የሚመጣ እንደ ቋንቋ የመጠቀም ነገር ነው።
ይሁን ይቅርታ።
ንክኪ አይደለም እንዴ?
አይ በንክኪ የሚመጣ ስትል በሽታ ነገር አስመሰልክብኝ።
የፍቅር በሽታ እንዴ? የፍቅር በሽታ ቀላል ነው ዶክተር? ሕክምናም አለው አይደል እንዴ?
እሺ
እና እሱ ነው ንክኪ ሌላው የፍቅር ቋንቋ እንደሆነ በመጽሐፉ ተጠቅሷል። እና በንግግርና በመነካካት መካከል ያለው ልዩነት እስቲ እኔ እርግጥ ሁለቱም መሄጃ መንገዶች ሊሆኑ ይችላሉ።
ልክ ነው። አዎ በንክኪ አካላዊ ንክኪ ቦታ የሚሰጡ ሰዎች ለምሳሌ እጅ ለእጅ ተያይዘው walk ሲያደርጉ በቃ የፍቅር ስሜት ይሰማቸዋል። መተቃቀፍ ለምሳሌ በጭንቀት ጊዜ ሊሆን ይችላል፣ በደስታም ጊዜ ሊሆን ይችላል። እቅፍ እንደው ሲደረጉ ከፍተኛ የሆነ ትርጉም ይሰጣቸዋል ለእንደዚህ አይነት ሰዎች። ንግግርን በተመለከተ እንግዲህ እንደዚህ አይነት ሰዎች ሁለት አይነት ናቸው ዋናዎቹ። የመጀመሪያው ምንድን ነው? የፍቅር ቃላት ሁለተኛው ደግሞ የማበረታቻ ቃላት። የፍቅር ቃላት ማለት ፍቅርን በቃ በተለያየ እንግዲህ ሰዎችን ስጠይቅ ብዙ ሰዎች አፈቅርሃለሁ፣ አፈቅርሻለሁ የሚለውን ብዙ ሰው አይመቸውም። ከዛ ይልቅ ወድሻለሁ፣ ወድሃለሁ የሚለውን ነው የሚመርጠው። ብቻ ዞሮ ዞሮ ሰዎች በትርጉም በሚሰጣቸው መልኩ። ከዛ በኋላ ደግሞ ማድነቅ። ማርክ ትዌይን ምን ይላል? ሁለት የአድናቆት ቃላትን ባገኝ ለተወሰኑ ወራት በቃ ደስተኛ ሆኜ እኖራለሁ ይላል። ስለዚህ ትዳር ውስጥ ከዚህም በላይ ያስፈልጋል። ሰዎች ብዙ ዘመን ነው አብረው የሚኖሩት። አንዳንድ ጊዜ አብሮ ከመላመድ የተነሳ ነገሮችን እንደው ችላ ማለት፣ የምትሰሪው ምስር ወጥ እንዴት እጅ እንደሚያስቆረጥም ሲባል በጣም ልዩ ትርጉም ይኖረዋል። አንድ ጓደኛዬ ምን አለችኝ፣ እኔ ልክ እንደ ዘመናዊ አለ አይደል፣ አሁን የጾታ ሚና shift እያደረገ ነው። ሴቶች እንዲህ ነው የሚሰሩት፣ ወንዶች እንዲህ ነው የሚባለው እየተለወጠ ነው ያለው። እሷ እኔ ብዙም ያን ያህል ኩሽና ገብቶ ይስራ ምናምን ብዬ አልጫነውም ባሌን፣ ግን ኩሽና እየሰራው በሩ ጋር ራሱ መጥቶ እንዴት ነው ራት እየደረሰ ነው ካለኝ በቃ ተረክ ተረክ አድርጌ ነው አለች ስራ ማደርሰው። ስለዚህ በቃላት ለምትሰራው ነገርም validation ማግኘት።
ጉልበት ይሆናታል።
ከዛ ባሻገር ደግሞ ሰዎች ከፍቅር ባሻገር ሌሎችም ስነልቦናዊ ፍላጎቶች አሏቸው። የመጀመሪያው ከፍቅር ቀጥሎ ያለው የደህንነት ስሜት ነው። Safe እንደሆኑ እንዲሰማቸው ያስፈልጋል። ስለዚህ በጨነቃቸው ጊዜ፣ በተቸገሩ ጊዜ የሚያዋሩት ፍላጎት፣ ሀሳብ፣ ስሜታቸውን ሲገልጹ አብሮ መኖር፣ ማዳመጥ የሚችል ሰው ሲሆን፣ ሌላኛው ደግሞ ከደህንነት ስሜት ባሻገር ክብርና ትርጉም ያለው ስራ እየሰሩ እንደሆነ ማወቅ። አንዳንድ ጊዜ አሁን ሰዎች አጋጥሟችሁ ከሆነ እኔ የምሰራው ስራ ለእኔም ለአንቺም ገቢ ይበቃል፣ በቃ ስራሽን ተይ ምናምን ይላሉ። ግን ስራው ለእሷ ምን አይነት ትርጉም አለው የሚለውን አያስቡትም። ገንዘብ ላይሆን ይችላል እሷ የምትፈልገው፣ ከስራው የምታገኘው ትርጉም ይኖራል። ይሄ የምሰራው ስራ ትርጉም ሊሰጣት ይችላል። እሱም ማክበር ያስፈልጋል ማለት ነው።
ሌላው ፍቅር ምርጫ ነው የሚል ሀሳብ አለ እዚህ ላይ።
አዎ፣
ፍቅር ምርጫ ነው የሚለው ሀሳብ እንዴት ነው ይሄ የስሜት ትስስርን አያርቀውም ወይ ነው? አንዳንድ ሰዎች አሁን መርጠህ እንዴት ታፈቅራለህ? ፍቅር ይመራሃል እንጂ አንተ እንዴት ፍቅርን ትመራዋለህ? ትንሽ አይጋጭም ወይ ነው ይሄ ሀሳብ?
ፍቅር ምርጫ ነው ሲባል ብዙ ሰዎች እንዴት ቀልዳል እንዴ፣ የምን ምርጫ ነው? ያ ስንሳሳም ያለው የኤሌክትሪክ ንዝረትስ፣ ጣራ እየቆጠሩ ማደሩስ ምናምን ምናምን ይላሉ። እሱም በጣም አስፈላጊ ነገሮች ናቸው። እንዳነሳሽው የመጀመሪያው በስሜት ነው የሚሆነው፣ ስሜት ነው የሚመራን። ከዛ በኋላ ግን ስሜቱ ዘላለም ይዘልቃል የሚለው ውሸት ነው፣ አይዘልቅም። ይሄ እውነታን ሰዎች ማወቅ አለባቸው። ስሜት ውስጥም ያሉ አሁን እንግዲህ ይህን ፕሮግራም ሲያዩ ብዙ ሰዎች ገና ፍቅር የጀመሩ ሰዎች ሊሆኑ ይችላሉ። ይሄ ስሜት ያው እንግዲህ ጥናት ነው የሚያሳየው፣ እንደው ግፋ ቢል እስከ 2 ዓመት ተኩል ነው የሚዘልቀው። ከዛ በኋላ አዎ፣ ስለዚህ ከዛ በኋላ ልክ ሲያልቅ ግን እንዴት ይሁን ዘላቂ እንዲሆን ሲባል ያኔ መወሰን አለባቸው።
ጊዜ ሁሉ ተቀምጦለታል።
መጀመሪያ ላይ ስሜት የነዳቸው ነው ሰዎች ሁሉንም ነገር የሚያደርጉት። ከዛ በኋላ ላለው ግን ለአጋሬ ደስተኛ እንድትሆን፣ እሷ የመፈቀር ስሜት እንዲሰማት፣ ህይወት ጥሩ እንዲሆንላት ራሴን ሰጣታለሁ፣ ይሄን አደርግላታለሁ ብሎ መወሰን አለባቸው። እንግዲህ ጥሩነቱ ምንድነው? ስሜት ከሆነ ያው በጣም አጭር ጊዜ ነው የሚሆነው። ውሳኔ ከሆነ ግን እድሜ ልክ ሊቀጥል ይችላል። በእያንዳንዱ ቀን እየወሰንን ስናደርግ አጋራችንን ለማስደሰት ደግሞ ብዙ ጊዜ እንትኑ ምላሹንም እናገኘዋለን። የሚያስደስተውን like ትክክለኛውን የፍቅር ቋንቋ እየተጠቀምን ከሆነ ምላሹም ጥሩ እየሆነ ይሄዳል ማለት ነው።
በቅርብ የሰማሁት አንድ ነገር የትዳር 6 ዓመት ይሁን 7 ዓመት ባለፈውም እዚህ ስናነሳ ነበር አይደለ?
7 ዓመት። አዎ፣ ከ7 ዓመት ካለፍክ
የሚጸናው ልክ የ7 ዓመት ልደቱን ካከበረ ከዚህ በኋላ በቃ ይሄ እንትን ይረጋል ይባላል።
ተዋውቀዋል ማለት ነው።
አዎ ይሄ ትዳር ከዚህ በኋላ በደንብ ረጋ፣ በቃ ጸና የሚባልበት እድሜ አለ። አሁን ደግሞ ይሄኛው ደግሞ ትኩስ የሆነ ፍቅር 2 ዓመት ተኩል ነው ይላል። ስለዚህ ጥናት አለው ማለት ነው በራሱ የፍቅር ጥናት የራሱ የሆነ እንትን አለው እንደዚህ
ጥናት አለው። አዎ፣ አሁን የስነ ልቦና ሕክምና፣ አዎ፣ የፍቅር ጥናት ያው በስነ ልቦና ይጠናል፣ በሳይኮሎጂ ማለት ነው።
የሚጠናበት የራሱ ሳይንስ።
ከትዳር ጋር ደግሞ ተያይዞ የሚፈጠሩ ውጥረቶች ሰዎችን ብዙ አይነት የአእምሮ ጫና ውስጥ፣ የስነ ልቦና ጫና ውስጥ ይከታሉ። ለዛም ደግሞ የንግግር የስነ ልቦና ሕክምና ዘርፍ አለ፣ ይህንን የሚያጠና ማለት ነው። ዶክተር ጌሪ ቻፕማንም እንግዲህ በዚህ ላይ ለብዙ ዓመት በማጥናት ነው እነዚህ የፍቅር ቋንቋዎች ላይ ሊደርሱ የቻሉት።
መልካም ይህንን ብለን የእንትን ላይ የፍቅር ቋንቋዎች ሁሉ ተግባራዊ ሊሆኑባቸው የማይችሉባቸው ነገሮች ሊያጋጥሙ ይችላሉ ብዬ አስባለሁ።
የመጨረሻ ጥያቄ ላንሳ። Okay፣ እሺ። አዎ፣
ምናልባት በርቀት አሁን እንደነ ንክኪ አይነት ነገሮችን የፍቅር ቋንቋዎችን ብንወስድ በርቀት ያሉ ፍቅሮች ከዚህ አይነት ነገር የጸዱ ናቸው፣ ሊያገኙም ስለማይችሉ።
በስልክ
አዎ
ሌላው ደግሞ የባህልም ጉዳይ ተተኳሪ ሊሆን ይችላል ብዬ አስባለሁ። ባህል የሚያስራቸው ነገሮች፣ የሚገድባቸው ነገሮች ስለሚኖሩ፣ ስለዚህ የፍቅር ቋንቋዎች በእነዚህ እክል ሊገጥሙ አይችልም በርቀትና በባህል።
በጣም አሪፍ ጥያቄ ነው ያነሳኸው። ያው እንግዲህ ፍቅር ርቀትን ይቀንሳል። ሰዎች ከየትኛውም ርቀት ላይ ፍቅር ካለ አብረው ሊሆኑ ይችላሉ። በሌላ ጎኑ ደግሞ ስናየው ርቀትን ፍቅርን እየቀነሰው የሚሄድበት ሁኔታ አለ። ስለዚህ እነዚህን አምስቱን የፍቅር ቋንቋዎች ሰዎች በርቀት ላይ ሲሆኑ እንዴት ተግባራዊ ያድርጓቸው ሲባል አዳዲስ መንገዶችን መፍጠር መቻል አለባቸው። አሁን ጥሩነቱ ለምሳሌ የ video calls መኖራቸው ሰዎች እርስ በራስ እየተያዩ እንዲያወሩ አስችሏል። ድሮ እኮ መደበኛው ስልክ አለ የሚዞረው፣ በሱ መልእክቱላ ለቤተሰቡላ ሊሆን ይችላል የምትነግረው።
አዎ አዎ
አሁን ሰዎች
ደብዳቤ ስንት ነገር ነበር።
ለምሳሌ አካላዊ ንክኪ በጣም ትርጉም የሚሰጣቸው ከሆነ የእርስ በራሳቸውን ፎቶ አብረው የነበሩትን ነገር አብረው ሲያስቀምጡ ይወክልላቸዋል ቢያንስ ማለት ነው። ለምሳሌ እሷ የእሱን ቲሸርት እሷ ጋር ብታስቀምጥ እንደው የተወሰነ ያክል ቀረብ ሊያደርጋቸው ይችላል። በዋናነት ደግሞ እንግዲህ እየቆየ ሲሄድ ፍቅራቸው ርቀቱን ይቀንሰዋል ብለን ተስፋ እናደርጋለን።
አዎ
Culture ላይ ያነሳኸው እሱም አስፈላጊ ነው። እነዚህ የፍቅር ቋንቋዎች ዓለም አቀፍ ናቸው። ግን የፍቅር ቋንቋዎቹ አምስት ቢሆኑም አገላለጻቸው ደግሞ ይሄ ዘዬ የምንለው አለ አይደለ?
ያው
እሱ ከባህል ባህል ይለያያል። አንዳንድ ቦታ በጣም ተቀባይነት ያላቸው አካላዊ ንክኪዎች አንዳንድ ቦታ ላይ ነውር ሊሆኑ ይችላሉ። ሰዎች እንደ ራሳቸው ባህል እንዳደጉበት ቤተሰብ እንትን ሊያደርጓቸው ይችላሉ። አምስቱ የፍቅር ቋንቋዎች ግን በጣም በብዙ የዓለማችን ክፍሎች ላይ almost ተመሳሳይ ነው።
ምን ላነሳ ፈልጌ ነው እኔ ያው የዘላቂ ፍቅር ሚስጥር አይደል የመጽሐፉ ርዕስ፣ በተለይ ከጋብቻ በኋላ ስለ ፍቅር ስለሚቀዘቅዝባቸው ምክንያቶች ነው እያነሳን ያለ ነው። እና እሱ የእሷን ፍላጎት እያወቀ እሷም የእሱን ፍላጎት እያወቀች ግን ደግሞ በተለያየ መንገድ ያንን ነገር ማሟላት ካቃታቸው የሆነ ዝምታ ይፈጠራል። ኩርፊያ ልንለው እንችላለን። በዛ ዝምታ ውስጥ በጣም ብዙ ነገሮች ይበላሻሉ፣ ብዙ ነገሮች፣ እና ያንን መስበር የሚያቅታቸው ሰዎች አሉ። እና ያም እንዳይፈጠር ይሄንንም ክፍተት ለመቀነስ ያው ትዳር ውስጥ ላሉ ሰዎች ብዙ ጊዜ ይሄ ስለሚፈጠር ምን ትመክራለህ ነው የመጨረሻ ጥያቄ።
አዎ፣ ሰዎች የፍቅር ስሜታቸው ሳይሟላ ሲቀር በሁለት ትውልዶች መካከል ከፍለን ብንመለከተው የበፊቶቹ ትውልዶች በቃ ለልጄ ስል መቼ ምን አደርገዋለሁ ብሎ ደስተኛ ሳይሆኑ ይኖራሉ በትዳር ውስጥ። እንዳልሽው በኩርፊያ ሊሆን ይችላል። አንዳንድ ሰዎች ደግሞ ከኩርፊያ ይልቅ ጭቅጭቅም ሊኖር ይችላል። ይሄ እንግዲህ ቀደም ያለው ነው። አሁን ላይ ደግሞ ትንሽ ያለመግባባት ሲኖር ሰዎች ወደ ፍቺ ዘሎ የሚሄድ አይነት ነገሮች አሉ። እንግዲህ ኩርፊያም ቢሆን ጭቅጭቅም ቢሆን በዋናነት ሰዎች ልዩነት ይኖራቸዋል። ትዳር ውስጥ የሚመጡት ከተለያየ አስተዳደግ፣ ከተለያየ ባህል፣ ከተለያየ ቤተሰብ ነው የሚመጡት እና ልዩነቶቹን ለማስታረቅ ፍቅር ካለ ማንኛውንም ልዩነቶች ማስታረቅ ይችላሉ። ፍቅር ከሌለ ግን ትንሿ ጉብታ ተራራ ነው የምትሆነው። ስለዚህ መጀመሪያ ትኩረት አድርገው መስራት ያለባቸው የአጋራቸውን የፍቅር ስሜት እንዴት ማሟላት እችላለሁ። ዝም ብሎ በመሰለ የሚኖሩ ከሆነ ብዙ ጥረት እያደረጉም የአጋራቸውን የፍቅር ቋንቋ ላይናገሩ ይችላሉ። ስለዚህ ይሄንን አስበውበት ሊሰሩ የሚገባ ነገር ነው። በመጽሐፉ መጨረሻ ላይ መጠይቆች አሉ፣ ለአንቺ እና ለአንተ የሚል።
ያው እዚህ መጽሐፍ መጨረሻ ላይ አለ።
አዎ። እና አንዳንድ ጊዜ አሁን ሰዎች በትዳር ውስጥ አለመግባባት ተፈጥሮ ምን እንዲሆን ነው እሺ የምትፈልገው፣ እሷ ምን እንድታረግ ትፈልጋለህ ሲባል ብዙ ጊዜ ምን ማድረግ እንዳለባት አያውቁም። ያጣላቸው እንዲህ አላረገችም ነው የሚሉት፣ እንዲህ አናደደችኝ፣ ይሄ ተፈጠረ ነው እንጂ እንዲህ ብትሆን የሚሉት ራሳቸውንም ስለማያውቁ ማለት ነው። እሷም እንደዛ ነው። በጣም ለብዙ ሰው የሚያስገርሙ ትንንሽ ምክንያቶች ሰዎች ተፋተው ያውቃሉ። ሁለቱም ጥሩ ሰዎች ሆኑ፣ ሁለቱም የተዋደዱ ሰዎች ይለያያሉ። ራሳቸውንም ስለማያውቁ አጋራቸውንም ስለማያውቁ ማለት ነው። ስለዚህ ራሳቸውን ሲያውቁ አጋራቸውን ሲያውቁ የተሻለ የፍቅር ግንኙነት ይኖራቸዋል ማለት ነው።
ባለትዳሮች የተጋባችሁ ከመጋባት በፊትም በፍቅር ውስጥ ያላችሁ ሰዎችም ይህንን መጽሐፍ ማንበብ አለባችሁ ብዬ አስባለሁ። የዘላቂ ፍቅር ሚስጥር። አሁን ያለነው ወር ጥር አይደለ?
አዎ፣ የሰርግ ታዲያ ሰርግ ነው፣ ጥምቀት ነው።
ጥምቀት ነው፣ ሰርግ ነው።
አዎ
ጥምቀት ላይ መተጫጨት አለ፣ ወደ ፍቅር መሄድ አለ።
እውነት ነው።
ያው ጥር ላይ ደግሞ ሰርግ አለ። ከጋብቻ በኋላ ብዙ ነገር አለና ይህን መጽሐፍ አንብቡት ነው የመጨረሻው ምክራችን። ዶክተር ዮናስ ላቀው እንግዲህ በዚች መጽሐፍና በትዳር ዙሪያ በቅዳሜን ከሰዓት እንግዳችን ሆነ ከኛ ጋር ስላደረግከው ቆይታ በጣም አድርገን ነው የምናመሰግነው።
እኔም በጣም ነው የማመሰግነው።
በዚህ አጋጣሚ ይሄ ከዚህ መጽሐፍ በፊትም ቀላሉ ነገር አታካብድ በሚል መጽሐፍ አቅርበሃል። ከተመሳሳይ ደራሲ ይመስለኛል በትርጉም አቅርበሃል። ያም በጣም ጠቃሚ መጽሐፍ ነው። ለተመልካቾች ሁለቱንም ገዝተው እንዲያነቡ ለመምከር ያህል ነው።
በቅዳሜን ከሰዓት እንግዲህ የመጽሐፍ ዝግጅታችን ይህንን ይመስላል። የጥምቀት በዓል እየተዳረሰ ነው። እኛም እንግዲህ ይኸው የጥምቀት በዓል ለመምሰል ሞክረናል። እናንተ ናችሁ ያገለብስ ያለበሳችን። በያላችሁበት ሆናችሁ እንኳን አደረሳችሁ ማለት እንፈልጋለን። ሌሎች የቅዳሜን ከሰዓት ቀሪ ዝግጅቶቻችን አሉ። አሁንም አብራችሁ ሆኑ።